በመጀመሪያ ወንድሜ ራስንም አንተንም አላህን በመፍራት አደራ ይላለሁ። አላህን የፈራ ሰው ከየትኛውም ጭንቀትና ጥበት መውጫ ያደርግለታል። ሁለተኛው ነጥብ አላህ ሱብሓነሁ ወተዓላ በባሪያው የዋለው ጸጋ በራሱ ላይ ወይ በባለቤቱ ላይ የሆነ ሙሲባ እሱ ላይ ሲመጣ ይህ የአላህ ባሪያ በዚህ ሙሲባ በአላህ ላይ ይታገዛል። ምክንያቱም አላህ ምንኛ ያምር ረጂና ምንኛ ያምር መመኪያ ነው። በአላህ የምታገዝ ሰው ዱንያ ሁሉ ብጠብበት አላህ ከዛ መውጫ ያደርግለታል። ማንም ሰው በአላህ ላይ አይጠበቅም ወደ ቀጥተኛ መንገድ ቢመራ እንጂ። የትኛውም ሙሲባ በራሴ ላይ ወይ በባለቤቶች ወይ በቤተሰቦች ወይ በልጆች ላይ መጀመሪያ ላይ አንተ ላይ ስመጣ ሙሲባ በአይኖች መካከል ማድረግ ያለብህ በዛ በማይሞተው ሕያው በሆነ ላይ መመካትን እርሱን በማጥራት ልታመሰግን ነው። እርሱንም ወዳጅ አድርገህ ልትይዝ ነው። እሱ ምንኛ ያምር ረጂና ሹም የሆነ ጌታ ነው። ይህን አንድ ሰው በልቡ በደንብ ካጠራ አላህ ሱብሓነሁ ወተዓላ ከእርሱ ጋር ነው። አላህ እገዛውን ይለግሰዋል፣ እውነተኛውን መግጠምንም ሰጠዋል። በአላህ እምላለሁ አንድ ሰው በመጀመሪያው ሁኔታ ፈተና ላይ ከአላህ ጋር ቀጥ አድርጎ ልቡን አያቆምም፣ አላህ መጨረሻውን ቢያሳምርለት እንጂ። በዚህ በአላህ እርግጠኛ ሆንክ አላህ ፍጹም አንተን አያዋርድህም። ሶስተኛው ነጥብ ደግሞ ምንድን ነው? በአላህ ላይ እርግጠኛ የመሆን አላህ እንደማያዋርድህ የሚያስረዳው ነገር ምንድን ነው? አላህ ቃሉን እንደማያፈርስ ነው። አላህ ሱብሓነሁ ወተዓላ ሙሲባ በአንተ ላይ ወይ በቤተሰቦች ወይ በልጆች ላይ ሲመጣ አንድ ነገርን ቃል ገብቶልሃል፣ እርሱም ደግሞ መስፈርት አድርጎብሃል። እርሱም ይህንን መስፈርቱን ካሟላህ ያንን ቃል የገባልህን አሟላል። እርሱ ምንድን ነው? ትዕግስት ልታደርግ ነው። ትዕግስት ካደረግ እርሱ ከአንተ ጋር እንደሆነ ቃል ገብቶልሃል። አላህ ከታጋሾች ጋር ነው። እንዲሁም ቃል ገብቶልሃል፣ እንደምወድህ ቃል ገብቶልሃል። አላህ ታጋሾችን ይወዳቸዋል። በዚህ በአላህ እርግጠኛ ከሆንክ እወቅ፣ ከአላህ ሱብሓነሁ ወተዓላ ኸይርን እንጂ አታገኝም። አራተኛው ነጥብ ሰይጣን ይህ ፈተና ለአንተ ኸይር እንደሆነ አውቋል። ይህ ነጥብ በደንብ አውቆታል። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ፍጹም አይዋሹም። ተገረምኩ አሉ። ከአላህ መልክተኛ ሰለላሁ ዐለይሂ ወሰለም መገረም ራሱ መገረም ነው። ተገረምኩኝ በሰዎች ንብረት፣ በእነሱ የንግዶቻቸው፣ በቤቶቻቸው ወይ በልጆች ብዛታቸው ለአንድ አማኝ ጉዳይ ነው ተገረምኩ አሉት። ሁሉ ነገሩ በጣም ለሱ ኸይር ነው። ይህ እንግዲህ ታማኙ የሆኑ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩ ነገር ነው። የትኛውም ፈተና ለአንተ ኸይር ነው። የትኛውም ጭንቀት፣ ጥበት፣ የተለያዩ ፈተናዎች ሁሉ የምታያቸው የምትሰማው ሁሉ ለአንተ ኸይር ነው፣ ወደድክም ጠላህም። ነገር ግን መቼ ነው? ልብህ በአላህ ላይ ቀጥ ብሎ ከቆመ ነው። እምነትህ በአላህ ላይ ያለው ቀጥ ካለና አላህ ያዘዘን ከተገበርክ ነው። ለጌታ ቀጥ አድርገህ በእሱ መንገድ ላይ ከቆምክ ኃይሉን ይሰጥሃል። እውነተኛው ማወቁን፣ ትክክለኛውን አካሄድን፣ ትክክለኛውን ምርጫ ይሰጥሃል። በፍጹም ከሱን ኸይርን አታጣም። ከአላህ የበለጠ ቸር ማንም ሰው የለም። ሙሲባ በአንተ ላይ ከወረደች አንተ ኸይር እንደሆነ እያወቅህ ከሆነ ይሄ ራሱ የቻለ አንድ የራሱ ነጥብ ነው። ለዚህ ነው ወዲያው በአንድ ሰው ላይ የሆነ ፈተና ሲመጣ ወዲያው ሰይጣን ልቡ ላይ የሆነ ነገር ያመጣል። ይሄ ፈተና ነው በጣም በቃ የመጨረሻ ምናምን ይላል። ይሄ ከሰይጣን ነው። ያንን የተለያዩ ሙሲባዎች የመጡብህን መጨረሻው መጥፎ እንደሆነ ህይወት እንዲህ ናት እንዲህ ናት እንዲህ ናት የሚለው ይህ የሰይጣን ተንኮል ነው። ነገር ግን አንተ ወዲያው ያ ነገር ሲመጣብህ አይደለም አላህ እኮ ይመራኛል ብለህ የምትል ከሆነ ይሄ የአዛኙ እዝነት ነው። በአላህ ላይ እርግጠኛ ልትሆን ነው። አላህ ሱብሓነሁ ወተዓላ ፍጹም ባሪያውን አያዋርድም። አላህ ሱብሓነሁ ወተዓላ ፍጥረትን ዝም ብሎ አልፈጠራቸውም፣ ችላም ብሎ አልተዋቸውም። የትኛው ጎመን ዘር ፍሬ በዚህ ምድር ላይ ጥሩም ሆነ መጥፎም በአላህ ትእዛዝ ስር ነው ያለው፣ በሱ እውቀቱ፣ በሱ ችሎታው። የትኛውም ኸይር አይሆንም ከአላህ እንጂ፣ ሸርም አይሆንም ከአላህ እንጂ። በዚህ በአላህ ላይ እርግጠኛ ከሆንክ የትኛውም የሸይጣን ተንኮል በአንተ ላይ ይቀላል። የምትሰማው የምታየው የተለያዩ ፈተናዎች ለአንተ ቀላል ነው።
ስለዚህ ይህ ነጥብ ካወቅ ሁለት ነጥቦችን መለየት አለብህ። ሙሉ ሙሉ ለአላህ ሱብሓነሁ ወተዓላ ታዛዥ መሆንና የራስ የልስላሴ ጎን መከተል ነው። የልስላሴ ጎን ልክ እንደ አንድን ሰው እንደ በጣም ቆንጆ ሚስት ሆና ትመጣለች። ከዛ በኋላ እየታመመች እየታመመች እንደምትሄደው ናት እቺ የልስላሴ ጎን ማለት ነው። ከዛ ህመም እሷን የተለያዩ ህመሞች እሷን ይነካታል። ከዛ በኋላ ከሱ ጋር የነበረው ፈገግ የሚለው ዱንያ የተጨባደደ ፊት ይሆንበታል። እነዛ ውቡ በኑ ቃላቶች የነበሩ ነገራቶች ሁሉ በተቃራኒ ይሆናል። ነገር ግን እሳ በአላህ ላይ አምኖ እኛ አላህ ነን ወደ አላህ ተመላሽ ነን ብሎ አላህ ሱብሓነሁ ወተዓላ በዚህ ሙሲባ አላህ አጅር እንዲሰጠው ከጠየቀ ያኔ እውነትን ተናግሯል፣ መልካም ተግብሯል፣ ለእውነታም ተገጥሟል። ነገር ግን እሳ ተቃራኒ ሆኖ ማዘን ከጀመረ እነዛ መልካም መልካም ጊዜያቶችን በጣም እያሰላሰላቸው መሄድ ከሆነ ያኔ ሰይጣን ልብ ውስጥ ቦታን ያገኛል። ለዚህ ነው የተለያዩ ሙሲባዎች አንድ ሰው ላይ ሲመጣ በፍጹም የራሱ የልስላሴ ጎን መከተል የለበትም። አደራህን የራስን የልስላሴ ጎን አትከተል፣ ምክንያቱም እሱ የሰይጣን መግቢያ ነው። ነገር ግን ፈተና ሲመጣ በአንድ ነገር ብቻ ጠይቅ። ምንድን ነው ጌታዬ ከእኔ የሚወደው በል። ለምሳሌ ሚስትህን በተለያዩ ፈተና ውስጥ ሆና ስታይ ወይ ልጆችህን በጣም የሚያሳዝን ነገር ስታይ ጌታዬ ከእኔ ምንድን ነው የምወደው በል። ጌታዬ ከአንተ የምወደው እንድታስወድደው ነው አላህን። ይህ ከአላህ ቀደር ነው ውሳኔ ነው ብለህ የአላህ ውሳኔ ወድጃለሁ እንድትል ነው። ሁኔታው የምትገልጽ ሆነ ልትል ነው። ላለፈው ሁሉ አላህ ሱብሓነሁ ወተዓላ ኸይርን ይተካል በል። አንድ አማኝ አላህን ሱብሓነሁ ወተዓላ ኒዕማን አይሰጠውም። ከዛ በኋላ አላህን ያመሰግናል። ከዛን ያንን አላህ ሱብሓነሁ ወተዓላ በመውሰድ ይፈትነዋል። ከዛ በኋላ በምን ሁኔታ እንደሚያልፍ አላህ ሱብሓነሁ ወተዓላ ይፈትነዋል። ነገር ግን ጠንካራ አማኝ የትኛውም ነገር መጥፎ ነገር በአላህ ላይ አያስብም። በጣም የሚያሳስበው ነገር እሱ የዲን ጉዳይ ነው። ነገራቶች የዲን ጉዳይ ካልደረሰበት ምንም ጭንቅ የለበትም። የኢማን ጥፍጥና በዚህ መልኩ ከቀመስክ የትኛው ሙሲባ ታልፈዋለህ። የፈለገ የዱንያ ውስጥ ያሉ ፈተናዎች አንተ ላይ ቢመጣብህ በፍጹም አንተ በአላህ ላይ ጠንካራ ኢማን ካለ የኢማን ጥፍጥና ከቀመስክ በፍጹም አትከስርም። በአላህ ታገዝ። የራስን ጥርጣሬ የልስላሴ ጎን አትከተል በፍጹም። ለምሳሌ አንድ ሰው በልጁ ይፈተናል። በጣም ልጁ ቆንጆ የነበረው ልጅ ይታመምበታል። በዚህን ሰዓት ሰይጣን መጀመሪያ እሱ ላይ ሊያታልለው ሞክረው ጤነኛ በነበረበት ሰዓትን በማስታወስ ነው። የገዛ ልጁን ሊያጣ ነው የታልያ ቤቱ ውስጥ የነበረው ጩኸት ያለ የተለያዩ ድምፆችን ያስተጋብበታል። እንዲህ ምለው እኮ ሰይጣን ነው። ምክንያቱም እሱ ከጌታ ጋር እንድትጣላ ነው ፈልገውና ከዛ በኋላ ይህ ሰው ማዘን ይጀምራል። ግን ጠንካራ የሆነ አማኝ እሳ ይህ የአላህ ውሳኔ ነው፣ እኔ የአላህ ውሳኔ ማድረግ አልችልም ይላል። ምን ማለት ነው? እኛ የአላህ ነን፣ ወደ አላህ ተመላሽ ምን ማለት ነው? አንድ ሰው የራሱ ሚስትን ስታይ ለምሳሌ የተለያየ የፈተና ውስጥ ሲገባ ወደ አላህ ሱብሓነሁ ወተዓላ ይቀርባል፣ ይበልጥ ለሰይጣን ጠላትነቱን ይጨምራል። እንደውም አንድ ደግ ሰው እንደነገረኝ ከሆነ አንድ ቀን ባለቤቱ ታመመችበት። በጣም ደግ ሚስት ነበረች። ከዛን እንደ ጅን ነገር ነካታል። ከዛም በኋላ ይላል የሆነ ጥፋት ስታጠፋ ምንም ነገር አላደርግም፣ ነገር ግን ቁጭ ብዬ አላህ ሱብሓነሁ ወተዓላ በትክክል አላመሰገንኩም፣ እኔ ጥፋተኛ ይላለሁ። ፊት ለፊት መጥታ ኮስተር ስትል ስንቴ ነው እኔ ፊት ለፊት መጥታ ፈገግ ያለችው? ፊት ለፊት መጥታ የተለያዩ ዕቃ ስትሰብር ስንቴ ነው ያስተካከለችው? እኔ መቼ አላህ በትክክል አመሰገንኩ እላለሁ እያልኩ በዚህ ሁኔታ ሲሄድ ከጊዜ በኋላ ዳነች ዳነች። ምክንያቱም ሰይጣን በመካከላችን ምንም ነገር አላገኘም። ይልቁኑ ደረጃችን ከፍ ያለ ከሰይጣን ያለ ርቀት እየጨመሩ አላህ ቅርበታችን መጨመሩ ያስተዋለ ነው። ያን ዳነች በቃ። ነገር ግን አደጋው መቼ ነው? እርሱ ሙሉ ሙሉ ለሰይጣን ታዛዥ ሲሆን ነው። ሰላትን ስተው ወይ ደግሞ ሰፈለው ስተው እያለ እየተዳከመ እየተዳከመ ሲሄድ ሰይጣን ተንኮሉ እየጨመረ ይመጣል። በአላህ ሱብሓነሁ ወተዓላ የተመካ ሰው አላህ ሱብሓነሁ ወተዓላ ይበቃዋል። ወደ እሱ የሚጠጋ ሰው አላህ ያግዘዋል። የተለያዩ የሸሪዓዊ የሆነ ሩቃዎችንም ተጠቀማቸው። ምንጊዜም የተለያዩ ፈተና ሲመጣ የሰይጣንን መግቢያ ፈተና ተጠንቀቅ። በአላህ ላይም ጥሩ መጠራጠርን አብዛ።
የትኛው ሙሲባ ብትነካ በአላህ ላይ ጥሩ አስብ። ምክንያቱም አላህ ሱብሓነሁ ወተዓላ ኸይር ያመጣልኛል ብለህ አስብበት። እኛ ትላልቅ ሰዎችን ከዚህ በፊት የነበሩ ሰዎችን ደርሰናል። የተለያዩ ሰዎችም ደርሰዋል። እነሱ እንደሚነግሩን ከሆነ በወቅቱ የተለያዩ ዘመናዊ የሆነ ሕክምና አሁን እንደምናየው አልነበረም። አንድ ሰው ልጁ ታማበት፣ በዚህን ሰዓት ሚስትየው ትመጣና ልጃችን ታሟል፣ በቃ ሊሞትብን ነው ምናምን ስትል በዚህ ሰዓት በፍጹም ኢንሻአላህ አይሞትም ይላል። አይሞትም ይላል። ምክንያቱም በጌታቸው ጋር የነበራቸው ግንኙነት በጣም ጠንካራና በጥሩ ማሰብ ጫፍ የደረሰ ነበር። ይህ ማለት የተለያዩ ሰበቦችን አንጠቀማት አይደለም። ሰበቦችን መያዝ አለብን። ሰበብ መያዝ ከተውሂድ ነው። ለዚህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መድኃኒት ተጠቀሙ፣ መድኃኒት እንድንጠቀምም አዘዙን። ነገር ግን በወቅቱ እንደዚህ አይነት ዘመናዊ የሆኑ ሕክምናዎች አልነበሩምና በጣም ከባድ የሆነ ህመም ነበር። እንደዛም ከመሆኑ ጋር ግን እነሱ በአላህ ላይ ያላቸው ጥርጣሬ ጥሩ ነበርና መጨረሻውም ጥሩ ሆነ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገረው ነገር እውነት ሆነ። አላህ እንዲህ ብሎ ይላል፣ እኔ ባሪያዬ ባሰበኝ አቅጣጫ ነው፣ በእኔ ላይ ጥሩ ካሰበህ ለሱ ጥሩ ሆንለታለሁ ብሏል አላህ። ለዚህ ነው አንድ ሰው ባለቤቱ በጣም ታማበት ያገኛል። ከዛ እቺ በቃ አፊያቶን የሚባል ደረጃ ሲመጣ ግን ተውሂዱ ሙሉ ከሆነ ያ ያስተማማት ጌታ አፊያ ያረጋታል ይላል። እኔ በጌታዬ ላይ እመካለሁ ይላል። ከዛ የተለያዩ ሰበቦችን ይይዛል፣ ወደ ጌታው ያለቅሳል። በፈተና እድልተኛ ሰው ማለት ጌታውን በትክክል እንዳላመሰገነ አውቆ ያመሰገነና ወደ ጌታው ተመለሰ ነው። በፈተና እድልተኛ ሰው ማለት የተፈተነን ሰው አይቶ አላህ የሰጠውን ጸጋ ያስታወሰ፣ ይህ ጸጋ ከአላህ እንደሆነ ያወቀ ነው። ሌላው ጥቅምና ጉዳትን መሞትን መኖርን መቆጣጠርን ይቅርና ለራሱ ምንም ጥቅም ማምጣት እንደማይችል ያወቀና ወደ ጌታው የተመለሰ ያመሰገነ ነው። እንደውም አንድ ሰው በጣም ባለቤቱ ወይ ልጆቹ ቤተሰቦቹ ታሙበት በአላህ ላይ ጥሩ ከማሰብ የተነሳ አላህ ከኔ የበለጠ ለእነሱ አዛኝ ነው ይላል። በውስጥህ በምታገኘው የእዝነትና የሀዘን መጠን አላህ ሱብሓነሁ ወተዓላ ዘንድ ያለው እዝነትን አያክልም። ስለዚህ አንድ ሰው ሙሲባ ላይ ሲመጣበት ሁለት ነጥቦችን ሊያውቅ ይገባል። አንደኛው በእጁ ላይ የሆነ ነገር ማድረግ የሚችለው ነገር ሊኖር ይችላል፣ ወይ ደግሞ በእጁ ላይ ነገር ላይኖር ይችላል። በእጅ ላይ ያለው ማድረግ የሚችለው ነገር አድርግ፣ በአላህ ላይ ተመካ፣ ማድረግ ያለብህ ነገር ሁሉ አድርግ። ከዛ በኋላ ያለፈውን ግን በእጅ የሌለው ነገር በአላህ ውሳኔ መውደድ እንጂ ምን ማድረግ አትችልም። ሰዎችን ከያዝክም ደግሞ እነዚህ ሰዎች በራሳቸው እንደማይጠቅሙና አላህን ያለ ፍቃድ ያለ አላህ ፍቃድ ምን ማድረግ እንደማይችሉ ማወቅ አለብን። ይህ አሳሳቢ የሆነ ነገር ነውና እነዚህ ነጥቦችን እንወቃቸው። አላህ በትልቅነቱ በአሸናፊነቱ በምላትነቱ እና ሙሉ ሙሉ ለእሱ ታዛዥ እንድንሆንን እንዲሁም ደግሞ እሱ ከኛ እንዲወድ እንጠይቃለን። እርሱ የችሎታ ባለቤት ነው።